ሳሳያት በቃ በዚህ ቀጥይ፣ ከኛ ምንም አይነት ምክር አያስፈልግሽም፣ የራስሽ የሀገርሽን ዶክተር ተከታታይ ነው ያለች። በቃ።
ነገር ልነግርህ እፈልጋለሁ። እስከ ዛሬ መርቃኝ አታውቅም። በአንተ የተነሳ የተመረቅኩትን ምርቃት የትም አላገኘውም። አንተንም በጣም thank you እፈልጋለሁ። እድሜ ዘመኔ እንደዚህ ተመርቄ አላውቅም። ያው ስንት ሁሌ ሆስፒታል ስትመላለስ ጥያቄ ነበረኝ።
No፣ ጥያቄ አንመልስም። ማን ነው ሰውየው የሚጠይቀን? መጀመሪያ ስለ ራስህ ንገረን። እንደዛ ነው የምንጀምረው።
ለ mother ነው፣ ለእኔ ሳይሆን ለእናቴ ነበረ።
Okay, sorry። እሺ፣ አይ የሉም እሳቸው ቤት?
አሉ። ያው ማለት እኔ አጠገብ የለችም። የአንተን ጉዳይ እንትን ብያት እየተከታተለች ነበር። Almost 45 ቀን ሆኗታል። ስኳር፣ ግፊትና ኮሌስትሮል አለባት። መድኃኒት ትወስዳለች። የስኳርም የግፊትም የኮሌስትሮልም። 45 ቀን ሙሉ ያንተን ፕሮግራም እንድትከታተል አድርጊያት እየተከታተለች ነበር። ስኳሩ almost ከ250 በላይ ነበረ። አሁን almost 132 ገብታለች። ኮሌስትሮሏም almost መድኃኒት እየወሰደች ነው፣ ግን almost አሁን normal ሆኗል። ከ200 ምናምን በላይ ነበረች። ዶክተር በጣም take care ብሏት ነበረ። Almost ኮሌስትሮሏ አሁን normal ሆኗለች። ግን ለ checkup በምትሄድበት ሰዓት ከዶክተሮች ጋር ስታወራ ያለው የሚሰጧት ነገር እያስደነገጣት ስለሆነ almost ውጤቱን እያየች አምናበታለች። ግን ዶክተሮች almost ብዙም ደስተኛ አይደሉም በምትነግራቸው ነገር። እና አሁን ላይ ትንሽ ያሳሰበኝ እኔ ያው ድካም በጣም አለባት። ትንሽ መንገድ በጣም እግር መንገድ ታበዛለች።
ላስቁምና ይኸውልህ ዶክተሮቹ እንዳይደነግጡ ማድረግ የኔ ስራ አይደለም።
I know, I know፣ ስታወራም ሰምቻለሁ፣ ስታወራም ሰምቻለሁ።
የማውራው ነገር highly proven scientific የሆነ evidence based የሆነ ነገር መሆኑን አውቃለሁ። ከኔ በላይ ደግሞ
I know፣ ውጤቱ ይመሰክራል እኮ።
ቆይ እንጂ ያው አንደኛ ውጤቱ ይመሰክራል፣ ሁለተኛ ደግሞ mother ም ይመሰክራሉ። Okay, because ያዩት ለውጥ is beyond ስኳራቸው ዝቅ ከማለቱ ከፍ ያለ ነገር፣ ከዛ ከፍ ያለ ነገር ነው ያዩት። Feeling ኣቸው ላይ፣ energy ያቸው ላይ፣ okay፣ ብዙ ብዙ ነገራቸው ተለውጠዋል። እና ማድረግ ማልችለው ነገር ሐኪሞቹ እንዳይደነግጡ ማድረግ አልችልም። Okay, mother ም ከነገ ጀምሮ follow ልናደርጋቸው እንችላለን። Okay, አላማችን awareness ገብቷል። ሰዎች እንዲነቁ ጤናቸው ይኸውልህ የ mother ጤና የግላቸው ነው አይደለ እንዴ? I know family ይመለከተዋል፣ share ያደርጋል pain ኡን። እና እያንዳንዳችን ግን ጤናችን የማንም አይደለም። ይሄን ፕሮግራም የሚሰማው 270 ሰው እያየ ነው እና የእነሱ ጤና በእኔ እጅም አይደለም፣ በራሳቸው እጅ ላይ ነው ያለው። Okay, እኔ መስመሩን ነው የማሳየው፣ ምጮኸውም ይሄንን ነው። እያንዳንዱ ሰው ይሄንን የሕክምና ቋንቋ እንደ ከባድ ነገር ያዩት ነገር በጣም ተራና ቀላል መሆኑን እንዲረዱ ነው የምፈልገው። እና ይኸው mother ም አጭር ጊዜ ነው የጀመሩት፣ አንተም ብለሃል። ያ ሁሉ ጊዜ ያ ሁሉ መድኃኒት እየዋጡ ስኳራቸው 200 ቤት የነበረው ለዛውም በራሳችሁ መንገድ በምትሰሙት ነገር በገባችሁ ልክ ብቻ እየሞከራችሁ ስኳራቸው እየተቀለበሰ ነው፣ ሌላም ሌላም ነገራቸው እየተቀለበሰ ነው አልከኝ። እመነኝ ገብቶሃል። አሁን የጫነው ደግሞ ወደ 40 ምናምን ቪዲዮዎች አሉ። አስብ፣ ለ generation የሚቀመጥ ቪዲዮ ነው እንግዲህ አስብ። ገብቶሃል እንበልና አንተም እንግዲህ አንተ እንኳን አትያዝም። አሁን መስመሩን አውቀሃል። Somebody ነገ ሄዶ ደግሞ ሲታይ ስኳሩ 300 እኮ ገባ ተብሎ ይነገረዋል። አይደነግጥም እኮ፣ ወዲያው ሄዶ ቪዲዮዎቹን ይሰማል፣ አውርዶ ያያል፣ ምን ይላል፣ lifestyle ኡን ይቀይራል። ስኳር complicated ነገር አይደለም። ማን የምግብ ችግር ነው። ቅድም የጠራኸውን ኮሌስትሮል በደንብ detail ማየት ይጠይቃል። አንተ እንግዲህ total ኡን ነው ከ200 ምናምን በላይ ያልኩህ total ኡ ነው። Total ኡ rubbish ነው፣ ምንም አይገልጽም። Even ኮሌስትሮል ያልከውም የአመጋገብ ውጤት ነው። ግፊት ምናምን ምናልባት እሱም የአመጋገብ ውጤት ነው። ስለዚህ ምንድን ነው ያልነው እኛ root cause ኡ wrong አመጋገብ ነው። መፍትሄው metformin ሳይሆን የግፊት መድኃኒት ዝም ብሎ መቆም ሳይሆን wrong ኡን ምግብ ለዚህ ዳረገንን ምግብ ማንሳት ነው። አንተም most likely ለእናት ውለታ የዋልከው ውለታን የዋልክላቸው ይህን አድርገህ ነው። ሐኪሞቻችን ደግሞ እመነኝ ዛሬ ባይለወጡ የዛሬ 10 20 ዓመት ሊለወጡ ይችሉ ይሆናል። እስከዚያ ስንት ሚሊዮን ህዝብ ልናጣ ነው።
Okay፣ ምክንያቱም እውነት እኮ የትም አይሄድም። እንግዲህ ይህንን ላይ ፕሮግራም አይተሃል፣ የሰዎችን feeling አይተሃል።
አንድ ነገር ልነግርህ እፈልጋለሁ። እስከ ዛሬ መርቃኝ አታውቅም። በአንተ የተነሳ የተመረቅኩትን ምርቃት የትም አላገኘውም። አንተንም በጣም thank you እፈልጋለሁ። እድሜ ዘመኔ እንደዚህ ተመርቄ አላውቅም። ያው ስንት ሁሌ ሆስፒታል ስትመላለስ ነው የማውቃት። ሁሌ ስልክ በደወልኩ ቁጥር የሆነ ደስ የማይል ድምፅ ነበር የምሰማው፣ ማለት ወይ አሟት ወይ ሆና ሁሌ ስልክ በደወልኩ ቁጥር ያስጨንቀኛል። አሁን ግን almost እኔ ነኝ ትንሽ ደከም ብሎኝ እሷ እንትን የምታዋራኝ እና ለእኔ ራሱ ለውጣ በጣም ገርሞኛል። አሁን ትንሽ ጥያቄ የሆነብኝ ማለት በደንብ እንድትከታተል ስለፈለግኩኝ ያለውን ነገር ወይ ከአንተም ጋር contact ማድረግ ካለባት፣ ይሄ ድካም በጣም አለባት፣ ይደክመኛል ትለኛለች እና እሱን ተከታተይ እላታለሁ። ሁልጊዜም ትከታተላለች፣ ግን አደገኛ ድካም አለባት። ቤተክርስቲያን ሜዳ ስትመጣ almost በቃ አንድ ሁለት ያረፍ እያልኩኝ ነው መጣው ትለኛለች። እንጀራ ያው ከእንጀራ ጋር 45 ቀን በላይ አቆራርጫታለሁ እና አሁን ጾምም ስለሆነ ትንሽ ተቸግራለች። በምን መልኩ መከታተል አለባት እና የሚገርም ለውጥ ስላላት በጣም በጣም አመሰግናለሁ።
ዓመት ነው አንተ?
እኔ 30።
30። Mother ስንት ዓመት ይሆናቸዋል?
63። እኔ መጨረሻ ልጅ ነኝ።
ያው እንግዲህ እመነኝ ነው ትልቅ burden ነው። By the way እድሜያቸው የወላጆቻችን፣ እኔ እናትም አባትም በህይወት አሉ እና አውቀዋለሁ። ገብቶሃል። ልጆቻችን care ማድረግ ይኖራል፣ maybe አንተም ይኖራል ብዬ አስባለሁ። More ደግሞ ትልቁ burden በእድሜ የገፉ family ዎቻችንን care ማድረግ ትልቅ issue ነው የሚሆነው። Okay፣ ይኸው በአጭር ቀን እንኳን እኮ አመጋገባቸውን ቀይራ ተመርቄ የማላውቀው ምርቃት እኮ መረቁኝ አልክ አይደለ? Feeling ኣቸውን እኮ ነው ውስጣቸው የተሰማቸው ነገር የመዳን ስሜት፣ okay፣ የመዳን ስሜት እኮ ነው። አሁን ቁጥሩ እኮ ዝቅ ስላለ አይደለም፣ by the way ስኳራቸው ዝቅ እኮ ስላለ አይደለም ያመሰገኑ፣ የተሰማቸው ነገር አለ ማለት ነው። እና burden ኑንም ይቀንስልሃል። ገብቷል። ምክንያቱም 63 ዓመታቸውን አሁን እንግዲህ አሁን ትልቅ አድርገን አንተ የምታስበው ገና ታድሰው ጎረምሳ ሆኖ ከቤት ወጥተው፣ ገብተዋል። ቀሪ ዘመናቸውን ያላምንም issue መኖር ይችላሉ። Mother ይሄን ነው guide የምናደርገው።
እኔም እያልኳት ነው፣ መድኃኒት የምታቆሚበት ቀን ቅርብ ነው እያልኳት ነው። Glymadine፣ metformin ምናምን enalapril እነሱ ነው የምትወስደው። ያው እንደምታቆም እርግጠኛ ነኝ። ይህን በደንብ የምትከታተል ከሆነ ይህንንም እንትኑን record እያደረኩት ነው፣ አሳያታለሁ።
አሁን 60% option two ደግሞ አሁን መክፈል አልችልም፣ freely አግዙኝ፣ ብዙ አግዘናል፣ አሁንም እናግዛለን እና
መጀመሪያ የመጣብኝ የዛሬ 6 ዓመት ነው። ልጄን እርጉዝ ነበርኩና በእርግዝና ነው የመጣው እና አንድ ወር ሲቀረኝ 5 ኪሎ ተኩል መጣች ማለት ነው። ኪሎ የህፃኗ 5 ኪሎ ተኩል መጣች። ከዛ ዶክተሩ በጣም እንትን ብሎ ቀጥታ ወደ ምንድን ነው በአማርኛ ምንድን ነው ወደ Krankenhaus ላከኝ ማለት ነው። ከአቅሜ በላይ ነው አለ የሚከታተለ የጽንስ ዶክተር። ከአቅሜ በላይ ነው፣ ልጅቱ ቶሎ በኦፕራሲዮን መውጣት አለባት ከ2 ሳምንት ቀድማ ነው የተባለው። እና በቀን አምስት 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 ጊዜ መርፌ ወጋ ነበረ። ቁጥሩን ረስቼዋለሁ፣ አላስታውስም፣ ግን በጣም over ነበር። ከዛ ወደ ሆስፒታል ሲሄድ 2 ሳምንት ቀጠሩ። 2 ሳምንት ልብስሽን ምናምን ይዘሽ ነይና በኦፕራሲዮን ወደ ልጅቱ እንዳይገባ ቶሎ በኦፕራሲዮን ልጅቱን ማውጣት አለብን ተባለ። ከዛ እኔ የሆኑ ሰዎች ስጠይቅ እዚህ ስኳር ታማሚዎች የቆዩ ናቸው። ይሄ ምንድነው ባሚያ ነው የሚባለው። እሱን ጁስ እየፈጨሽ ጠጪው ጧት ጧት በባዶ ሆድሽ ነበር ያሉኝ።
እንጂ ያንኑ ምግብ እየበላሽ፣ ዳቦ እንጀራ ነው እየበላሽ ነው ባሚያ?
ምንም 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 አልበላም። ጥቁር ዳቦ ነው እዚህ ሀገር ዶክተር የሚሉት፣ ጥቁር ዳቦ ብቻ ብዪ ነው የሚሉት። ጥቁር ዳቦ በሻይ ብቻ ነበር የምበላው።
የት ነው የምትኖሪው?
ጀርመን።
ያው ጥቁር ዳቦ በሻይ አይበላም። ለአንድ ስኳር ታማሚ ጥቁር ዳቦ በሻይ አይበላም። እሷን ግንዛቤ አግኝተሻል? የእኛን ስራዎች ሲያየሽ?
አዎ። ከዛ ያንን ባሚያ ጁስ እየጠጣው እያለ ልክ በ2 ሳምንቴ ልብሴን ምናምን ጠቀላልዬ ሲሄድ ዶክተሮቹ ምንድነው የምትወስጂው መድኃኒት፣ ስኳርሽ በጣም ተስተካክሏል፣ ስለዚህ በቀኗ ነው የምትወለደው ምናምን አሉኝ። ግን ያው ኪሎዋ በጣም ስለጨመረ በኦፕራሲዮን ነው ብለው ወሰኑ። ያው እኔም እግዚአብሔርን አምኜ ሄድኩኝ። በ normal ወለድኩ፣ በሰላም ተገላገልኩ። ልጅቱም ጤነኛ ናት። ከዛ ከ2 ወር ከአንድ ወር በኋላ ክትትል ሳደርግ ስኳሩ ጠፋ ማለት ነው። እዛ በኋላ ቆይቼ ሁለተኛ ሳረግዝም ምንም አይነት መድኃኒት አልወስድም። በዛው ወለድኩኝ። ከወለድኩ ከ2 ዓመት በኋላ ተመለሰ።
ሲመለስ አሁንም ያው መርፌ ነው ጀምር ያሉ። ያንቺ በተፈጥሮ የመጣ ነው፣ መጥፋት አይችልም። ስለዚህ መጀመር አለብሽ አሉ። ታብሌት አድርጉልኝ ስላቸው አይቻልም አሉ። ጀመርኩኝ። አሁን ጀምሬ እያለ ደህና ነው፣ ያው ይጨምራል ይቀንሳል እንዳለ ሆኖ አሁን የዛሬ 2 ወር አካባቢ በጣም ጨመረ። ባላወቅኩት መንገድ እኔ የምመገበው ምግብ የተቀየረ ነገር የለም። መድኃኒቱንም በትክክል እየወሰድኩ ነው። በየ3 ወሩ control ነበረ። ሲሄድ ዶክተሮቹ በጣም አበዱብኝ። 11 በእነሱ ሕክምና 11 ቁጥር በላይ መጥቷል ነው ያሉት።
200 ማለት ነው 11።
ናይ ናይ አይደለም፣ እሱ ከ300 በላይ ነው ሁሌ የሚመጣው። የጧቱም ሳይቀር 300 ገባ። ግን በእነሱ በሕክምና system አንድ ስኳር ታማሚ ከ5.5 በታች ነው መሆን ያለበት። እዛ በላይ ከሆነ ስኳሩ ምናምን የሚሉት አለና በእነሱ 11 መጣ ማለት ነው። ስለዚህ በቃ መጨረሻ ደረጃ ላይ ነው ያለሽው አንቺ፣ መኖር አትፈልጊም ምናምን አሉኝ እና በጣም stress ሲያደርጉብኝ አይ በቃ እግዚአብሔር ካለ ይውሰደኝ ተወኝ ምናምን አልኳቸው። ተስፋ አስቆረጡኝ ማለት ነው። እዛ ያሉኝ ምንድነው፣ እነሱ የዚህ ሀገር ቋንቋ አልገባኝም መሰላቸው እንትን ሲሉ ማለት ነው። እኔ ግን አማራጭ ስላጣው ነው። ምንም ማድረግ አልቻልኩም። ስፖርት እሰራለሁ፣ ያለው ኪሎዬ በጣም አነስተኛ ነው፣ 53 ኪሎ ነኝ። ምንም የተካበደ ነገር የለም እና ግን የውስጥሽ ትረሳለሽ ይላሉ። እኔ ምንድነው አላውቅም። እዛ አስተርጓሚ ይዤ ስሄድ ልጅቱ ለመኖር አትፈልግም፣ በቃ ስኳሯ በጣም ጨምሯል ምናምን አሉና የመጨረሻ ማስጠንቀቂያ ጭራሽም የጧቱን 14 ቁጥር አድርጊው አሉኝ። በፊት 6 ቁጥር ነው የነበረ፣ 10 ቁጥር አሉ። 10 ቁጥር አድርጌው በ2 ሳምንትም ሲሄድ አልተስተካከልም። 14 ቁጥር አድርጌው የማታውን 3 ቁጥር አድርገሽ ጠዋት ሁለቱን ውሰጅ አሉኝ። የማታው እንዳለ 3 ቁጥር አድርጊው አሉኝ። ታብሌት በቀን ሶስት ጊዜ ውሰጅ ብለው ጨመሩኝ ማለት ነው። በቃ እኔ አልወስድም አልኳቸው። ለምን ሲሉኝ እንዴ በባለፈው ቁጥር ጨምሬ መርፌውን ወስጄ እኮ ምንም የቀነሰ ነገር የለውም። ለማይቀንስ ነገር ለምንድን ነው እኔ የምቃጠለው? ሞት ከሆነ ይምጣ በቃ እኔ ምንም ማድረግ አልችልም ስላቸው እነሱ በጣም ተቆጡ። ከዛ የሆነች ጓደኛዬ ስጨናነቅ ስታይ የእርስዎን link ስላከችልኝ በቲክቶክ ብዙ ሰው እየዳነ ነው፣ እስኪ ይህን ነገር ተከታተይ ነው ያለችኝ። እንግዲህ አሁን ተከታተልኩኝ። በቃ ከዛ ቁርስ የሚበሉት እየተከታተልኩኝ ስበላ normal ተስተካከለ። በቃ ታብሌቱን 2 ቀን ብቻ ነው የወሰድኩት። እንትኑን ደግሞ በቃ መርፌውን 10 ቁጥር ነው፣ still እስካሁንም 10 ቁጥር ነው። 14 ያሉኝን ጭራሽ አላደረኩትም። የማታውን ጧት ውሰጁ ብሎኛል፣ አላደረኩትም። እንዳለው ምግቤን በቃ ማስተካከል ነው አልኩኝ። እንቁላል፣ ጎመን፣ አሳ በቃ ከዛ ከቪዲዮ እያየው ቁርስ፣ ምሳ ምን መበላት እንዳለበት ያንን አደረኩና በ2 ሳምንት ነበር የተቀጠርኩት መልሼ ስለፈሩ ማለት ነው። ግን በየቀኑ የምበላትን ነገር ቪዲዮ እንትን ፎቶ እያነሳው ይዛት ነበረ። መቼ መቼ እንደበላው በእያንዳንዷ ቀን እየመዘገብኩኝ ፎቶ እያነሳው ይዤ ሄድና ልክ በ2 ሳምንት ሲሄድ አየችው ዶክተሬ። እንግዲህ ያቺ የምትከታተለኝ ድሮ ጽንስ የምትከታተለኝ ጋና ያስተላለፈች ከአቅሜ በላይ ነው ብላ ማለት ነው። ከዛ ሲሄድ አይ ምንድን ነው የምትበይው አለች። ስታየው በቃ normal ሆኗል፣ ተስተካክሏል። ማለት ጠፋ ማለት ሳይሆን
ወደ ታምር ነው፣ ይሄ miracle ነው ቢያት።
መብርሃንን እግዚአብሔር በሚያውቀው ነው። እኔ እና ስሄድ ምንድን ነው የምትበይው አለች። Normal እኮ ነው፣ ስኳርሽ ተስተካክሏል፣ መርፌውን አታቆሚም ግን ተስተካክሏል። ምን ምን ወሰድሽ? ታብሌቱ አግዝሽ ወይንስ እንደዚህ ነው ስትለኝ ታብሌቱን አልወሰድኩትም አልኳት። የመጀመሪያ ቀን ፈርቼ ወስጄዋለሁ፣ አልወሰድኩትም አልኳት። እና ምንድን ነው ስትለኝ ቪዲዮውን ከፍቼ አሳየኋት። እመብርሃንን እኔ ብዙ ሰዎች እንዲማሩበት ነው። ቪዲዮውን አሳየኋትና ለዶክተሬ meine Sprachen ዶክተር እንደዚያ በእኔ ቋንቋ የሚያስተምር ዶክተር አለና እሱን እየተከታተልኩ ነው ስላታይ ታዲያ ከኛ መምጣት ምን አስፈለገሽ ነው ያለችኝ። ስለዚህ ከኛ መምጣት ምንም አያስፈልግሽም። አሁን መርፌው እንዳለ 10 ቁጥር አድርጌው አሁን በ15 ቀጠሮ አለኝ። በዚህ December 15 ቀጠሮ አለኝ። ከአንድ ወር በኋላ አደረጉት። እዛ በኋላ ከኒኑ በቃ መጣ ተቀመጠ። ጭራሽ አንድ ፍሬ ነው የወሰድኩት። ያንም መጀመሪያ ቀን ፈርቼ ነው። እነሱ ያሉኝ በሙሉ አላደረኩትም። ማለት ለራሴ ራሴ ነው ያልኩ። በቃ ጸሎት አደርጋለሁ፣ ጧት ጧት ጸበል እጠጣለሁ፣ እንደዛ አደርጋለሁ። እንትን አለ። ግን እኔ ችግሬ ምንድነው? አሁን በዚህ ሀገር ታውቃለህ፣ በጣም ብርድ ነው አሁን። ይሄ አሁን አንደኛ ጾም ነው። በፊት የምበላቸውን ነገሮች ማግኘት አልችልም እና መልሼ አሁን ወደ እንጀራ ገባሁ። ራበኝ፣ ራቡን አልቻልኩትም።
አይዞሽ አይዞሽ፣ ላስቆምሽና ይኸውልሽ simple ነገር አሁን ስኳር የምግብ ችግር፣ የምግብ በሽታ መሆኑን አሁን በደንብ ገብቶሻል አይደል?
Yeah.
Yes፣ ስኳር complicated አይደለም። ስኳር የ brown bread በሽታ ነው። ብዪ ያሉሽ brown ጥቁሩ ዳቦ፣ ብዪ ያሉሽ ዳቦ ስኳር ነው እሱም።
ስኳር አለው፣ ሳነበው አለው ስኳር በግራም ቢሆንም ስኳር በዚህ ሀገር ስኳር
በቃ ተይው፣ ስኳር ነው። ይኸውልሽ በየጊዜው ስትሄጂ መድኃኒት ጨምሩ ነበር፣ ጨምሪ ነበር ሲሉሽ ይኖሩት። መድኃኒት ጨምሪ፣ መድኃኒት ጨምሪ፣ መድኃኒት ጨምሪ። በቃ ሞቴን ይሻለኛል። ለምንድን ነው በየጊዜው ለማይቀየር ነገር፣ እየባሰ ለሚሄድ ነገር መድኃኒት ጨምራሉ አልሻቸው። አንቺም ገባሽ? አንቺም ግራ ገብቶሻል፣ ሐኪሞቹም ግራ ገብቷቸዋል። ቀላሉም ነገር ግን የተረዳሽው ምንድን ነው? ከሀገርሽ ልጅ፣ ከሀገሬ ልጅ ነው አልሻቸው። ከሀገርሽ ልጅ ምንድን ነው የተረዳሽው? ያ ጥቁር ዳቦ ስኳር ነው አቁሚን ያልኩሽ። ባላየሽም በቪዲዮዎቼ ስኳርሽን ከፍ እያደረገ ያለው brown bread ኡ፣ እንጀራው አይደለ? ይሄ ነው የገባሽ እንግዲህ።
Yeah፣ እርሶ ያሉት እንጀራ፣ ዳቦ፣ ሩዝ፣ መኮረና ምናምን አስወግዱ የሚሏት የምትለውን የእርሶን ቪዲዮ ካየው በኋላ አቆምኩ። አንድ ወር ሙሉ እንጀራ የሚባል ከቤት የጠፋ በቃ ወር ሙሉ ያምረኛል፣ ግን ምንም ማድረግ አልችልም። ወር ሙሉ ግን ያኔ ምንድነው የጠቀመኝ? ጾም አልነበረም። አይብ ምናምን ሁሉን ነገር አሳ፣ እንቁላል በደንብ ነበር የምበላው እና አቆምኩት። በቃ daily እንጀራ የሚባል በፍጹም ወር ሙሉ አልጋገርኩም ከቤቴ፣ ምንም እንትን አላልኩም። እና ከዛ ሲሄድ እነሱ በጣም ገረማቸው። ማለት እነሱ እንዳልሞት ነበር ግፊታቸው። እኔ ደግሞ መድኃኒት መጨመር መጨመር ለውጥ ለሌለው ነገር ብሞትስ የሚለውን ነው ያሰብኩት። በቃ መድኃኒቱን ጨምሬ እኮ ስኳሬ ቢቀንስ ችግር የለውም፣ ግን እየቀነሰልኝ አይደለም። ግን አሁን በእርሶ ትምህርት ግን እግዚአብሔር ይመስገን አሁን ያው እንጀራውን መልሼ ጀመርኩ ትንሽ፣ ግን ያም ሆኖ አይከፋም፣ ያም ሆኖ አይከፋም።
ከመውጣቴ በፊት የምነግርሽ ነገር ፊት ለፊት ስልክ አለ፣ bio ላይ የመቅደስ ስልክ አለ። እሱን ምክንያቱም ይኸውልሽ በጾም ውስጥ እንኳን ምንም ነገር ወደኋላ እንጀራ ማያስመኙሽን አመጋገብ እየመገብንሽ የአንቺ by the way type 1 አይደለም፣ guarantee type 1 አይደለም። ግልጽ ከሆነ type 1 አይደለም፣ ይሄ type 2 ነው። በእርግዝና ወቅት ነው የመጣው። ከዚያ በኋላ ደህና ነው የነበርሽው፣ መልሰው ደግሞ this is type 2።
በእርግዝና ነው የመጣው። ግን አሁኑ ላይ የአንቺ type ሳይንስ ነው፣ በቃ ምንም ማድረግ አይቻልም ነው ያሉት እንጂ
ምንም ማድረግ እንደሚቻልማ እኮ አሳየሻቸው አንቺ በአጭር ቀን ውስጥ።
Yeah፣ እነሱ በጣም ነገር ዶክተሬ ፎቶ እያነሳ ሁሉ ነገር የበላሁትን በየቀኑ ሳሳያተ በቃ በዚህ ቀጥይ፣ ከኛ ምንም አይነት ምክር አያስፈልግሽም፣ የራስሽ የሀገርሽን ዶክተር ተከታታይ ነው ያለች። በቃ እመብርሃን ብዙ ሰው እንዲማሩበት ፈልጌ ነው ይሄን የምለው እንጂ ጥቅሜን እኔ ነው ያወቅኩት እውነት ለመናገር።
Yes፣ ባለፈው አንድ ልጅ፣ ኩዌት የምትኖር ልጅ ብዙ ጊዜ ምግብ ትልካለች፣ ዜናባ የምትባል ልጅ ስኳሯ ጣሪያ የነካ ነበር። በአጭር ጊዜ ውስጥ ምግቧን የቀየርነው ሌላ ጎረምሳ ልጅ ሆናለች። ሐኪሟ ጋር ስትሄድ ሐኪሟ አይታ ደነገጠች። ስኳሯን ሄዳ እንግዲህ read አድርጋ መዝግባላት ሄደች። ስታይ normal ነው። መድኃኒት እንዴት ነው መድኃኒቱ ነው እንደዚህ ያደረገልሽ? No፣ እኔ መድኃኒቱን ካቆምኩ ወር አልፎኛል። ታዲያ ምንድን ነው የታምር አለቻት። ሐኪሟ ናት እኮ የምትመጣው፣ የኔ client ናት። አሁን ዜናባ ያልኩሽ ምን ተአምር ነው ታዲያ እንደዚህ ስኳርሽ normal የሆነው? ፎቶ አንስታለች። ልክ እንዳንቺ ይኸው የምመገበው ምግብ ይኸው ይኸው ይኸው። ደንግጣለች። ሴት ናት ሐኪሟ። ይህ ሁሉ ምግብ እየበላሽ ስኳርሽ ከፍ አይልም ወይ?
አዎ፣ እነሱ እንዲያውም የኔ ዶክተሮች ምን ነበር የሚሉት? አይ እንቁላል እንትን ስኳር ይጨምራል ነበር የሚሉኝ። እንቁላል ስኳር ይጨምራል።
ይኸው ቆይ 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 አንድ ጊዜ pause አድርጊ፣ ይስቃሉ። ቆይ አሁን በአንድ ቁጥር የጀርመን ሐኪሟ ላይ ሳቁባት። እሺ።
ምናምን አይዜኔ በጣም ወረደ እንደዚህ ስላቴ አንዳንዴ ካማረሽ ከሳምንት አንዴ ከ2 ሳምንት አንዴ እንጂ አይመከርም ነው የምትለኝ።
አሁን ሰማሽ? የሀገሬ ልጆች እየሳቁ ነው። ጀርመናዊቷ ሐኪም ላይ እየሳቁባት ነው። እንቁላል ስኳር አይጨምርም እያሏት ነው። ስኳር የሚጨምረው አንቺን በነፃነት ብዪ ስትልሽ የነበረው brown bread ነው፣ ጥቁር ጤፍ እንጀራ ነው። ባለፈው ከጀርመን የገባች ሴት ነበረች እንዳንቺ በጣም በቃ በጣም ወፍራም፣ በወሊድ ወቅት በጣም ስኳሯ ከቁጥጥር ውጭ ሆኖ ምን ጠጪ ይሏት እንደነበር ታውቂያለሽ? እርጎ፣ እርጎ ሆኖ sweetened እርጎ አለ፣ ስኳር ያለበት እርጎ፣ እሱን ነበር ሲያጠጧት የነበረው። Wrong።
Yeah፣ ፍራፍሬ።
እኔ የተለየ ነገር አውቄያለሁ ብዬ አይደለም እንደዚህ የማወራው፣ ግን completely የተማርንበት የሕክምና መንገድ ጀርመን ያሉ ሐኪሞችም አውሮፓ፣ አሜሪካ ያሉም ኢትዮጵያውንም አንድ curriculum፣ አንድ መጽሐፍ ነው የተማርነው እና completely ጋርዶናል።
ሸፍኖናል። ገብቶሻል? Just እንድናስብ የተደረገው ስኳር ከፍ ካለ መፍትሄው ምንድን ነው? ሰውየው ያንኑ ምግብ እየበላ ምናልባት ነጭ ዳቦን ብቻ በጥቁር ዳቦ ተክተን፣ ነጭ ጤፍ እንጀራውን በጥቁር ጤፍ እንጀራ ተክተን፣ መድኃኒት በመድኃኒት ላይ እያዘዝን የታካሚው አይን ሲጠፋ ቁጭ ብለን እንድናይ ተደርገን የተማርነው። ይሄን እናገራለሁ። Okay፣ ምክንያቱም አንቺ ጀርመን ያለሽው፣ ኢትዮጵያ ውስጥ አሁን ይህን ፕሮግራም የሚሰሙ ሰዎች ሄደው ይጠይቁ። በየሆስፒታሉ dialysis ላይ ያሉትን ታካሚዎች ሄደው ቢጠይቁ በአንድ ወቅት ልክ እንዳንቺው ስኳር ተገኝቶ በየወሩ ሐኪም ቤት ተመላልሰው መድኃኒት የሚወስዱ ሰዎች ናቸው ዛሬ ኩላሊታቸው fail ያደረገው። Yes.